ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮችን በሙሉ እንዴት ናችሁ? ሰላም ናችሁ? ዛሬ ልናሳያችሁ የመጣ ነው አሁን በቅርብ ጊዜ የተመራው ህጋዊ ቦታ ላይ ነው ያለነው። ለሰው አሳይተን እየመጣን ነው። ለሆነ ሰው እንገዛለን ብለውን ያው ለነሱ ቤተሰቦቻቸውን አሳይተን እየመጣን ነው። እንደምታዩት እንግዲህ ይሄ አፋህ መንደር ሩፋ መንደር ህጋዊ ቦታ ነው ለምትገዙ ሰዎች በሙሉ ማለት ነው። ያው ላይን አሁን ብዙም ላይጥም ይችላል እንደምታዩት፣ ምክንያቱም ገና ቤት መንገድ ምናምን
ቤት ሲቆምበት ምናምን ነው የሚለየው።
ቤት ሳልቆምበት ምናምን እንዴት ነው ህጋዊ ቦታው ከከልካው ምናምን ይቻላል በየውስጡ ቢገርማችሁ ማለት ነው። እና ይሄ አፋህ መንደር ሩፋ ከዚህ ይዞ ሀርኪሶ ድረስ እዛው መጋጠሚያ ድረስ ህጋዊ ቦታና ሀዊ መገንጠያ ድረስ ህጋዊ ቦታ ነው ያለው። እንዲሁም ህገ ወጥ ቦታ ለምትፈልጉ ደግሞ በየከተማው በየጣብቂያው ምናምን አለ። የብር መጠኑ ዋናው የሚወስነው። እዚሁ እንኳን ህጋዊ ቦታ ሆኖ ዋጋው value የተለያየ ነው። ወደዚህ አካባቢ ለምሳሌ ጨመር ያደረገ ነው። ወደ ሀዊ ማለት ወደዚህ አካባቢ ደግሞ ወደ ሀዊ መገንጠያ አካባቢ ደግሞ ቀነስ እያደረገ ይመጣል። እና ያለውን ነገር ቦታ ተመልከቱ።
ይሄ የሚታየው ሁሉ ህጋዊ ነው ቦታው ማለት ነው። መሬቱ ህጋዊና ህገ ወጥ የሚባል ነገር አለ። ዛሬ የመጣ ነው በህጋዊ ቦታ ነው። ይሄ ሁሉ የምታዩት ይሄ አሁን ጤፍ አይታረስ፣ ጥራጥሬ አይታረስ፣ መንግስት ለወጣቱም ሆነ ለመንግስት ሰራተኞች የሰጠው ለገበሬ ልጅ የተሰጠ። ውስጥ ለውስጥ ስትሄዱ ሩቅ እንዳይመስላችሁ ከከተማ ማለት ነው። ውስጥ ለውስጥ እንደዚህ አቋራጭ ስትሄዱ ቶሎ ነው የምትደርሱት። በመኪናው መንገድ ስትሄዱ ነው እንጂ ትንሽ የሚይዛችሁ ማለት ነው።
የሚያውቀው ሰፈር ካለ አፋህ መንደር፣ በዚህ በኩል ደግሞ ጃርሴ መንደር ይባላል። እንዲሁም ወደ ሸምበቆ መንደር ወደ high school መሄጃ እና ሀርኪሶ አለ። ወደ ሀርኪሶ ማጋጠሚያው ድረስ ነው ቦታ የተመራው። እንዲሁም ሀዊ መገንጠያ ድረስ አሁን ያለነው። ለማንኛውም ሩፋ አፋህ መንደር በስተጀርባ ነው፣ በኋላ በኩል ማለት ነው። እዛ አካባቢ ላይ ነው ያለነው።
እሺ ሩቅ እንዳይመስላችሁ። እቺ ይሄን
ለምሳሌ በምሪቱ ይሄ green area ነው። Green area ማለት እንደ ፒያሳ በቃ green area አካባቢ
ወደፊት መናፈሻ ማለት ነው።
መናፈሻ ማለት ቤት ምናምን ሲሰሩ እዛ አካባቢ ላይ green area አለ። ያው ሲሰራ እናንተን ቤት ተለይቶ እንዲሁም green area ሲሰራ ነው የሚለያቸው። አሁን እንደምታዩት ያው መሬት የእርሻ መሬት ነው የምታዩት። የእርሻ መሬት ነው።
ቤት ሲሰራበት ነው የበለጠ እንትን የሚለው ማለት ነው።
ይሄ እንደዚህ አሁን ከተማው ጋር ጎዳና ትልቅ ጎዳና አለ። እንደዚህም ወደዚህ ጎዳና አለ።
አይ ችግር የለውም። ደሴም ከቆምክበት ከዛችኛይቱ ችካል ችና ችካል ባለፈው የ820 የተሸጠው ነው አምና ማለት ነው። እንግዲህ ዘንድሮ ስንት እንደሚሆን ገምቱ፣ ህጋዊ ስለሆነ ማለት ነው። አምና የተሸጠው ማለት ነው 820,000፣ ዘንድሮ ስንት እንደሚሆን ተከየሉ፣ ህጋዊ ስለሆነ እዛች ላይ እኛ የቱ ችካል ድረስ።
ይሄን ይመስላል እንግዲህ ህጋዊ ቦታም ሆነ ህገወጥ ለምትገዙ እህቶቻችንና ወንድሞቻችን፣ እንዲሁም ህገወጥ ቦታ ደግሞ ለምትፈልጉ በየከተማው ጠብቂያ ዘጭ ነው አለ፣ ግን ውድ ነው፣ በሚሊዮንም ነው። ህጋዊ ቦታ አሁን እዛ አካባቢ የጨመረ ነው cost ኡ ማለት ነው። ወደዛ ደግሞ የረከሰ ነው ማለት በሶስት አይነት የተከፈለው መሀል ላይ ትንሽ የተወሰነ ቀነስ ያደርጋል። ወደዛ በጣም ይቀንሳል። ወደዛ አካባቢ ደግሞ ለምሳሌ ውድ ነው። ለምሳሌ
ከተማው ቀረብ ስለሚል ይሄ ይወደዳል።
አካባቢ የህጋዊ ምሪት በቃ መነሻው ከዚህ ነው የተነሳው፣ በቃ የመጀመሪያው ማለት ነው። ከዛ እንደዚህ ሄዶ ነው የታጠፈው ወደ high school አካባቢ። እና ለዛሬ ያሳየኋችሁ ያክል ይሄን ይመስላል። እኔ በተቀረ ዜድ ጋር መልካም ሄራ። ሰላም አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እና እኔ የምላችሁ ደግሞ ከህገ ወጥ ህጋዊ ብትገዙ ጥሩ ነው። ምክንያቱም ባሸጡት ራሱ ባሰሩበት አሁን የዛሬ አምና 820 ተሸጠ አላችሁ አይደል? አሁን በሚሊዮን ላይ ይገኝ ይችላል። ምክንያቱም ከወር ወር ከአመት አመት ቦታ እየጨመረ ነው የሚሄደው። ባንክ ብራችሁን ከምታስቀምጡ እዛም ይዛችሁ ቁጭ ከምትሉ ብትገዙበት ታተርፉበታላችሁ እንጂ አከስሩም። ህገ ይሄ አሁን ወደ ታይ ደግሞ በዛ ከመንገዱ በታች እንዳለ ህገ ወጥ ነው። ግን የሆነ time ላይ ቢወሰድብሽ ተወሰደብሽ ነው። ይሄ ቦታ ግን ያሳየኋችሁ ህጋዊ ስለሆነ በህጋዊ ስለሆነ መሬትሽ ነው፣ በወረቀት ነው። ገብቶሻል? እና አሁን ይሄ አሁን ላይመስጣችሁ ይችላል፣ ማሳ ስለሆነ ማለት ነው። የሚያምረው ምንድነው? ሲሰራበት ነው። ቤት ሲሰራበት ምናምን ስታዩት ነው። እናንተ እንደ ትርፍ ደግሞ ምሳሌ አሁን ቤት ሰርቼ ጨርሻለሁ ብር ለወረት ምናምን የምትይ ከሆነ እጅሽ ላይ ከምትይዥው ቦታ ብትገዥበት በቃ አመት ብትቀመጪ በቃ 200,000 ብር ሊያተርፍሽ ይችላል። ብሩን ግን ባንክ ብታስቀምጪ ምንም ውጤት የለውም። ዝም ብሎ ተቀምጦ ይጠብቅሻል እንጂ። ምክንያቱም የኛ ብር አሁን እየወደቀ ነው። ምንም በቃ የሆነ 1000 ብር ይዘሽ ሄደሽ በቃ ምን ብዙ ነገር እንትን ብለሽ አመጭም። ገብቶሻል አይደል? ከሽንኩርትና ከቲማቲም እና በቃ እንዲህ ከሰላጣ ከቅጠላ ቅጠል አይወጣም። እና ግዙ ነው የምላችሁ። ለማንኛውም እግር መንገዴን ደግሞ ሰፈር ላሳያችሁ። ያው ለከተማው ብዙ ሩቅ አይደለም፣ ቅድም ያሳየኋችሁ ማለት ነው። ይኸውላችሁ ገባን። ሰው ሁሉ ቤት ነው የሚሰራው። እዩት እዩት፣ እንጨት ወርዷል፣ ድንጋይ ወርዷል። ክረምት ነው፣ ውሃ አለ። በቃ ይኸው ጨርሶ ቤት ሰሪ ነው። እዩት እዩት፣ ይሄ ሁሉ ቤት የሚታሰር የሚገረፍ የሚመረግ ነው። እዩት ማሳው ሁሉ ቤት ሆነ። ምን ታርሶ እንደሚበላ አለሁ። ዋናው ቤት ነው። ግን ስሩ ባካችሁ፣ ጉሮሮ ተየትም ይመጣል። ዋናውም ማረፊያ ማኩረፊያ የኔ የምትይው ነገር ነው የሚያስፈልግሽ። እንደው የቤት ጣጣ ቶሎ አያልቅም ግን ሱብሃንአላህ። ይኸውልሽ ሲሚንቶ፣ አሸዋ፣ ድንጋይ ነው የሚወርደው። ውሃ ግብ ግብ ነው ሐምሌ በበጋማ ውሃ ለጉሮሮም ከባድ ነው። ይኸውልሽ ግስጥ ብሏል እና ቪዲዮ እንዳይረዝምባችሁ ይበቃል እዚህ ላይ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ። አነሳለችም ካላችሁ 10 ደቂቃ ልሙላላችሁ። ግጥም አድርገሽ በቆርቆሮ ታጥሪያለሽ። እንዲና እንዲህ ማለት አሸዋ።